ሰላም ጤና ይስጥልኝ ውድ የአባይ ሚዲያ ተከታታዮች፣ ከዚህም ከዚያም ምን ይዘንላችሁ ቀርበናል። አብራችሁን ቆዩ። ከግድያዎቹ ጀርባ መልስ የሚሻቸው ቁልፍ ጥያቄዎች ይለናል ያሬድ ጥበበው። እኛም እንዲህ ለእናንተ አቅርበንላችኋል። አብራችሁን ቆዩ። ባላወቅኩበት ምክንያት በተለይ የሁለቱ ጀነራሎች የሰዓረና የአሳምነው ሞት መረረኝ። ልጅነታቸውን ለሕዝብ ትግል የሰጡ ጀግኖች በአልባሌ መንገድ ሲገደሉ ያማል። ጦር ሜዳ ላይ ከጠላት ጋር ተናንቀው መስዋዕት ሆነው በነበሩ የለመድነውን ትግል አይሞትም እየዘመርን በሸኘናቸው ነበር። አሟሟታቸው ለቀባሪ እንኳን ለማርዳት አይመችም። ለምን ተገደሉ? ማን ገደላቸው? እንዴት ተገደሉ? ወዘተ የሚሉት ጥያቄዎች ቀላል መልስ አይገኝላቸውም። የሰዓረን ሞት ከክንፈ አሟሟት ጋር የሚያመሳስሉ ብዙዎች ናቸው። እጅግ የበዙ ጥያቄዎች በዜጎች አንደበት እየተመላለሱና እየተነገሩ ነው። ከብዙዎቹ ጥቂቶቹ የሚነሱት ጥያቄዎች ይህንን ይመስላሉ ይለናል ያሬድ ጥበቡ። አንድ፣ የአዴፓ ከፍተኛ አመራር እንዴት ቅዳሜ ከሰዓት በኋላ በ11 ሰዓት ስብሰባ ሊጀምር ቻለ? ምን አጣዳፊ አጀንዳ ቢያጋጥመው ነው በሰንበት ምሽት ስብሰባ የጠራው? የፓርቲው ሊቀመንበር አቶ ደመቀ ለሕክምና ወደ ዲሲ በሄዱበት ቀን እንዴት የአመራሩ ስብሰባ ሊጠራ ቻለ? ሁለት፣ ስብሰባው የጀነራል አሳምነውን በስልጣን መቀጠል አለመቀጠል ለመወሰን የተጠራ ነበርን? ጀነራል አሳምነው ስብሰባው የት እንደሚካሄድ በምን አጀንዳ ላይ እንደሚወያይ ያውቁ ነበር? ስብሰባው ከአዲስ አበባ ባላደራ ኮሚቴ አባላት መምጣትና በሚቀጥለው ቀን ከሚደረግ ስብሰባ ጋር የተያያዘ ነበርን? ጠቅላይ ሚኒስትሩ ስለዚህ ስለ እሁዱ ስብሰባ መደረግ ሀሳብ ወይም concern ነበራቸውን? እንዲቆም ትዕዛዝ ሰጥተው ነበርን? ጠቅላይ ሚኒስትሩ እስክንድር ባህር ዳር የሚሄደው ከጀነራል አሳምነው ጋር መንግስት ሊያውጅ ነው የሚል ፍርሃት ነበራቸውን? ይህን ፍርሃታቸውን ለአዴፓ ከፍተኛ አመራር ገልጸው በአስቸኳይ ስብሰባ በቅዳሜ ምሽት የተጠራው ለዚህ ይሆን? ከሆነ የዶክተር አምባቸው አመለካከት ምንድን ነበር? በዶክተር አምባቸውና በጠቅላይ ሚኒስትሩ መካከል አለመግባባቶች ነበሩንም? ዶክተር አምባቸው አማራ ሙያው በልብ ነው ብለው ለህዝቡ ሲናገሩ ከዶክተር አብይ የደረሳቸው ተቃውሞ ነበርን? በአጠቃላይ ግንኙነታቸው እንዴት ነበር? ሶስት፣ የአዲስ አበባው ግድያ በስንት ሰዓት ተካሄደ? ከባህር ዳሩና ከአዲስ አበባው ግድያ የትኛው ይቀድማል? አራት፣ የዶክተር አብይ መፈንቅለ መንግስት እየተካሄደ ነው ብለው ካመኑ አዲስ አበባ ላይ የሚካሄደውን የ chief of staff ኣቸውን ግድያ ትተው እንዴት ባህር ዳር ሊሄዱ ቻሉ? ለስልጣናቸው ይበልጥ የሚያሰጋው ከባህር ዳሩ ይልቅ የአዲስ አበባው ግድያ አይደለምን? አምስት፣ ዶክተር አብይ አዲስ አበባን መቼ ለቀቁ? ባህር ዳር በስንት ሰዓት ደረሱ? የሲቪል አቪዬሽን log ኦች ወይም መዘርዝሮች ምን ይላሉ? ጠቅላይ ሚኒስትሩ በስንት ሰዓት የበረራ መስመር ጠየቁ? ምን ያህል ጦርስ አስከትለው ሄዱ? መቼም መፈንቅለ መንግስት ለማክሸፍ የሚጠብቋቸውን Republican Guards ብቻ ይዘው ተጓዙ ብሎ ለማመን ከባድ ነው። ወይስ የጀኔራል ሰዓረ ሞት ሳይሰሙ ነው ወደ ባህር ዳር ያቀኑት? የባህር ዳሩን ጉዳይ ከጀኔራል ሰዓረ ጋር ተወያይተው ነበርን? ከተወያዩበት መፈንቅለ መንግስት አለ የለም፣ የፌዴራል መከላከያ ጦር ይግባ ወይስ አይግባ ላይ በጀኔራል ሰዓረና በጠቅላይ ሚኒስትሩ መሃል የሀሳብ ልዩነት ነበርን? ጀኔራል ሰዓረ ይህ የክልሉ ጉዳይ ነው፣ ጣልቃ መግባት የለብንም፣ ከገባንም የክልሉን ምክር ቤት ጥሪ ካገኘን በኋላ ብቻ መሆን ይኖርበታል ብለው በመተከል ላይ ቆመው ለጠቅላይ ሚኒስትሩ ትዕዛዝ እምቢተኛ ሆነው ሊሆን ይችላል። ጀነራል ሰዓረ ይህን መሰል professional ወታደራዊ መኮንንና በውሳኔው የሚተማመኑ ሰው ነበሩን? ጀነራል ሰዓረ ስለተባለው መፈንቅለ መንግስት ያውቁ ነበርን? ካወቁ ኮማንድ ፖስት አቋቁመው ሁኔታውን ለመቆጣጠር አመራር መስጠት አልነበረባቸውምን? አመራር እየሰጡ ከነበረ ቤታቸው ምን ያደርጉ ነበር?
አመራር እየሰጡ ከነበረ ጡረታ ከወጣ ጓደኛቸው ጋር እንዴት እየተዝናኑ አመራር ይሰጣሉ? ወይስ ስለ ባህር ዳሩ ሁኔታ ሳያውቁና የባህር ዳሩ ችግር ከመፈጠሩ በፊት ነው ጀነራል ሰዓረ የተገደሉት? ከባህር ዳሩ በፊት ከሆነ የተገደሉት እንዴት ጠቅላይ ሚኒስትሩ አዲስ አበባ ለቀው ወደ ባህር ዳር ሊሄዱ ቻሉ? 7 የጀነራል ሰዓረ ገዳይ ነው የተባለው ጠባቂያቸውን በሚመለከት የጠቅላይ ሚኒስትሩ ጽሕፈት ቤትና ፖሊስ የሰጣቸው እርስ በርሳቸው የሚጣረሱ ዜናዎችና መረጃዎች መንስኤያቸው ምን ይሆን? አንዴ ይዘነዋል፣ ከዚያ የራሱን ነፍስ አጥፍቷል፣ ከዚያ ቆስሎ ሕክምና ላይ ይገኛል ወዘተ የሚሉት በጣም የሚጋጩ መረጃዎች መንግስት እንዴት ሊሰጥ ቻለ? ከግድያው ባህሪ የመነጩ ችግሮች ናቸውን? ገዳይ ነው የተባለው ዘብ ስም ማን ነው? ማን መረጠው? ሪፐብሊካን ጋርድ አባል ነውን? ለምን ያህል ወራት ወይም ዓመታት ይህን መሰል የባለስልጣን ዘብነት ስራን ሰራ? ከዚህ በፊት እነማንን አገልግሎስ ነበር? ስለ ቀድሞ ባህሪው ምን የሚታወቅ ነገር አለ? ስለ ፖለቲካ አመለካከቱስ? አክራሪ የአማራ ብሔርተኛ ሊባል የሚችል ነውን? ይህ ይታወቅ ነበርን? ከታወቀስ እንዲህ አይነት ስራ እንዴት ሊሰጠው ቻለ? ምን ያህል ጊዜ ከጀነራል ሰዓረ ጋር ሰርቷል? ከጀነራል አሳምነው ጋርስ ግንኙነት ነበረውን? በተለይ የግድያ እርምጃውን የወሰደ ቀን ከጀነራል ሰዓረ ጋር ተደዋውሎ ነበርን? የዘቡ የስልክ ሪከርዶች ወይም መረጃዎች ምን ይናገራል? ገዳይ ከተባለው ዘብ በቀር ሌሎች ዘቦች በቦታው ነበሩን? በዝርዝር ስለ ሁኔታው ምን ይላሉ? 8 የጀነራል ሰዓረ ቤተሰቦችና የቤት ውስጥ ሰራተኞችስ በግድያው ወቅት የት ነበሩ? ማን ግድያውን እንደፈጸመ አይተዋልን? ገደለ ስለተባለው ዘብ የታዘቡት ነገር አለ? በቤታቸው ውስጥና በቤታቸው አካባቢ ያዩት የተለየ እንቅስቃሴ ነበርን? ከጀነራል ገዛኢ ሌላ ከውጪ የመጣ ሰው ወይንም ሰዎች ነበሩን? ጀነራል ሰዓረ የሞቱ ቀን ከዛፍ ተከላ ስምሪታቸው ከተመለሱ በኋላ ከጠቅላይ ሚኒስትሩ ጋር ሲወያዩ ተደምጠዋልን? ሲበሳጩ፣ በኃይለ ቃል ሲናገሩ ወይም ሲቆጩ ያዳመጣቸው የቤተሰብ አባል ነበረን? ቅዳሜ ዕለት የጀነራል አሳምነው ውሎ እንዴት ነበር? ለእነ እስክንድር ደማቅ አቀባበል ለማድረግ ሲተጉ ነው የዋሉት የሚሉት መረጃዎች እውነት ናቸው? የጀነራሉ የስልክ ጥሪዎች የላኳቸውና የተቀበሏቸው ለማንና ምን ይዘት የነበራቸው ነበሩ? ኢንሳ የባለስልጣናትና የሚጠረጠሩ ሰዎችን ስልክ ጠልፎ የሚተይብና የድምፅ ፋይልም ስለሚያስቀምጥ እነዚህ ፋይሎች ምን ይሉ ይሆን? 10 የመፈንቅለ መንግስት ወሬ አቶ ንጉሱ ጥላሁን ካወሩ በኋላ ጀነራል አሳምነው ለአንድ የአዲስ አበባ ጋዜጣ የሰጡት አጭር ቃለ ምልልስ ስለ ጀነራሉ የወቅቱ ግንዛቤ ምን ይነግረናል? ይህ ቃለ ምልልስ በስንት ሰዓት ተካሄደ? ያደረገውስ ጋዜጠኛ ማን ነው? የድምፅ ፋይል አለው ወይ? ጀነራል አሳምነው ፈጽሞ የማያውቁት ሁኔታ ውስጥ ነው ወይ የተጠለፉት? ጀነራል አሳምነው ለምን ተገደሉ? በምን ሁኔታ ነው የተገደሉት? ለመማረክ አይቻልም ነበርን? ወይስ መያዝ እየተቻለ ነው የተገደሉት? ጀነራል አሳምነውን የሚያሳድደው አሃድ ከየትኛው ጦር እየተውጣጣ ነበር? ወይስ ራሳቸው ባሰለጠኑት ልዩ ኃይልና አርሶ አደር ነው የተገደሉት? የተልእኮ መሪ ማን ነበረ? ተልእኮውንስ የሰጠው ማን ነበር? በሕይወት ይዛችሁ እንዳትመጡ የሚል ተልእኮ ነበረን? ከሆነ ለምን? 11 ጠቅላይ ሚኒስትሩ ስለ ባህር ዳሩ ሁኔታና ስለ ጀነራል ሰዓረ መገደል መቼ አወቁ? እንዴት አወቁ? ማን ደውሎ ነገራቸው? እንደሰሙ ምን እርምጃ ወሰዱ? እንደ አዲስ የታደሰው የጠቅላይ ሚኒስትሩ ቢሮ ውስጥ አሜሪካኖቹ the war room የሚሉት አይነት የአስቸኳይ ጊዜ አመራር የሚሰጥበት ከውጪ በቀላሉ የማይደፈር የስብሰባ አዳራሽ አለ ወይ? ካለ እነማን ተሰበሰቡ? በመካሄድ ላይ ያለው መፈንቅለ መንግስት ነው የሚለው ውሳኔ ላይ እንዴትስ ተደረሰ? ለምን ይህን መወሰን አስፈለገ? ይህ ውሳኔ የተካሄደው የጀነራሉ መገደል ከመታወቁ በፊት ነው ወይ?
ጀነራሉ ከተገደሉ በኋላ ከሆነ ጠቅላይ ሚኒስትሩ ዋና ከተማቸውን ለቀው ለመሄድ እንዴት ወሰኑ? ግድያው በጀነራል ሰዓረ ብቻ ይቆማል ብለው እንዴት ሊተማመኑ ቻሉ? ጀነራል አሳምነው በ10 ሺዎች የሚቆጠሩ ልዩ ኃይሎችና በመቶ ሺዎች የሚቆጠሩ የገበሬ ሚሊሻዎች እያሰለጠነ ነው የሚል እምነት ከነበራቸው እንዴት በአፋጣኝ ወደ ባህር ዳር ሄዶ እሳት ውስጥ ራሳቸውን ለመማገድ የተሻለው አማራጭ ነው ብለው ሊያስቡ ቻሉ? በአክሱም ጉዟቸው ወቅት ከዶክተር ደብረጽዮን ጋር በነበራቸው ቆይታ ስለዚህ የአማራ ክልል ልዩ ኃይልና ሚሊሻ አደረጃጀት ተወያይተው ነበር ወይ? ከተወያዩ ምን መረዳት ላይ ደረሱ? አንዲት ፍየል ወደ ትግራይ ክልል እንዳታልፍ በታገደች ቁጥር በማንነታችን የጥቃት ኢላማ ተደርገናል ብለው የሚሉት የወያኔ ሊቀመናብርት እንዴት በሁለቱ የትግራይ ጀነራሎች ግድያ መንግስቱን ሳይወቅሱ ቀሩ? ደብረጽዮን የሚያውቁት እኛ የማናውቀው መረጃ አለ ወይ? ወይስ ባህር ዳር የተደረገው ፍጅት የአማራ ክልልን ያዳክመዋል፣ እኛንም ወደ ማዕከላዊ ስልጣን ያመጣናል፣ እስረኞቻችንንም ለመፍታት ይረዳናል ብለው ስላመኑ ነው? ከላይ እንዳያችሁት ጥያቄዎቹ ብዙ ናቸው። የጀነራል ሰዓረ ገዳይ መያዙንም ሆነ መሞቱን እንደገና ከሞት መነሳቱን የሚነግረን የፖሊስ ኃይል ሊያጣራ ይችላል ብለን ለማመን አይቻለንም። ከአገዛዙ ነፃ በሆነ አጣሪ ኮሚሽን ሊጣሩ የሚገባቸው በሺህ የሚቆጠሩ ጥያቄዎች አሉ። በፌዴራል ደረጃ ነፃ አጣሪ ኮሚሽን የሚያስፈልገን ያህል በአማራ ክልል ደረጃም ነፃ አጣሪ ኮሚሽን ያስፈልግ ይሆናል። በክልሉ ውስጥ ከሚገኙ የኮሌጅ መምህራንና ሰራተኞች፣ ከህግ ባለሙያዎች ወዘተ የተውጣጣ ኮሚሽን ማቋቋም ይቻል ይመስለኛል። ማድረግ የማንችለው እንዲህ አይነቱን የተወሳሰበ ጉዳይ ለጠቅላይ ሚኒስትሩ ትተን እጃችንን አጣጥፈን መቀመጥ ነው። የውጭ ኃይሎችም እንዲገቡበት መፍቀድ የለብንም። ዛሬ የጠቅላይ ሚኒስትሩም እጅ ነፃ ነው ብሎ ለማመን የሚያስችል ሁኔታም ስለሌለ እርሳቸው በሚያቋቁሙት አጣሪ ኮሚሽን መተማመን የሚቻል አይመስለኝም። የኮሚሽኑ የማጣራት ውጤት ነው ጠቅላይ ሚኒስትሩንም ነፃ የሚያወጣቸው። አለበለዚያ በጥርጣሬ ውስጥ የወደቀው አመራራቸው ትልቅ ችግር ይገጥመዋል የሚል ፍርሃት አለኝ። የራሳቸውን ንጽህና ለማሳየት ሲሉ ጠቅላይ ሚኒስትሩ ራሳቸው የዚህን ብሔራዊ ነፃ አጣሪ ኮሚሽን የማቋቋም ጥሪ ተቀብለው ተግባራዊ እንዲሆን ቅድሚያ ሊሰጡት ይገባል። የትም ሀገር ጉብኝት ከመጀመራቸው በፊት ሊያከናውኑት የሚገባ ቀዳሚ ተግባር ነው ብዬ አምናለሁ ይለናል ያሬድ ጥበቡ። ለዛሬ ያዝንላችሁ ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። በቸር ዋሉ።